እና ባለፈው የደበቅሽው ለምን አትነግራቸውም? ለቤተሰቦችሽ የጠፋሽበትን ለምን አትነግራቸውም? ተከሰሽ ፍርድ ቤት ቆመሽ አይደል? ተከሰሽበት ደግሞ እቃቸው ወስደሽ ከሰሱሽ። ጀግና የሆኑ እህቶች ማለት ነው። ከሰሽሽ እና ይህ ሁሉ ያጠራቀምሻቸውን እቃ መልሺ። ልጅቷን ነገ ወይም ነገ ወይም ከነገ ወዲያ አመጣታለሁ።
በጣም የሚገርመው ነገር ደግሞ ሁለቱም ያለችበትን ቦታ ነግራታለች። ሁለቱም ቦታ ተነጋግረዋል። የሚገናኙበት ቦታ ሊደባደቡ ማለት ነው። ምን ሆስፒታል ጀርባ መናፈሻ ውስጥ ነው ያለሁት ብላ ዋትሳፕ ላይ message ተመላልሰዋል ሁለቱ ማለት ነው። ተገናኝተው ቦክስ ሊፈጥሩ እና ስትደባደቡም ደግሞ እኛም ማየት እንፈልጋለን።
ይፈቀዳል። አግብቷል። እሱ በራሱ በእንትኑ አግብቻለሁ አላለኝም፣ ግን 3-4 ቀን ውጭ ማደር ጀመረ ምናምን ነገር፣ አርፍዶ መግባት ጀመረ ምናምን እና ያው ምንድን ነው ስለው ስራ ነበርኩኝ ምናምን ማለት ጀመረ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ከሁሉ ሰላም ነው አልሐምዱሊላህ። ዛሬ ይሄንን ቪዲዮን የገባው ሰው ብቻ comment ላይ አስቀምጡልኝ። የገባው ሰው ብቻ ማለት ነገሩ የገባው ሰው ብቻ ምንድን ነው? እኔ ሁኔታውን ነግራችኋለሁ፣ ምን እንዳለ ምን እንደተፈጠረ እና እናንተ ደግሞ ከገባችሁ comment ላይ አስቀምጡልኝ። እና ምን መሰላችሁ ነገሩ መልካምና ፋሲካ ቦታ ተቀጣጥረዋል ሊደባደቡ ማለት ነው። እና ልጅ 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 እየተደረጉ ነው፣ እጥብጥብ እየተደረጉ እንትና እጥብ እያደረገቻት እሷም እጥብ እያደረገቻት ነው። ያሉበትን ቦታ ሁላ እንትና ሆስፒታል ጀርባ መናፈሻ ውስጥ ነው ያለሁት፣ ወንድ ከሆንሽ ነይ አሳይሻለሁ እያሉ ጭራሽ ብለው ብለው ወደ ሌላ ነገርም እየሄዱ ነው፣ በውስጥ በዋትሳፕ ማለት ነው። እና በጣም ያሳዝናል። Anyways እና እኔ የምላችሁ ልብ ብላችሁ አዳምጡኝ። ከትላንትና ወዲያም ነው መቼ ሰሞኑን ፋሲካ ተከሳለች ተብሎ የሆነ ቪዲዮ ወጥቶ ነበረ፣ ሰርተናል። እና ፋሲካ ደግሞ እሱን አይታ መጣች። መጥታ ሁለት ምክንያቶችን ነገረች። ሶስተኛው ምክንያት የጠፋችበትን ተከሳለች ተብሎ ነበረ እና ፋሲካ ደግሞ አልተከሰስኩም ውሸት ነው ብላለች። እና ከዛ በኋላ ደግሞ አዳምጡኝ እና ሁለቱን የጠፋችበትን ምክንያት ነገረች። ሶስተኛውን ደግሞ በኋላ ነው የምነግራችሁ አለች። ማ ፋሲካ ማለት ነው። እና ብዙ ጭምጭምታዎች ተወሩ። ተከሳ ፍርድ ቤት ቆማለች። ከአረብ ሀገር የሚገቡ ሰዎች surprise ቤተሰብ አድርጊልን ብለው ብር እየላኩላት እሱ ነገር ተሰብሮባት ምናምን የሆነ ነገር ብቻ በሱ ዙሪያ የማዳም ቅመሞች ከሰዋት ፍርድ ቤት ናት ተባለ። ሌላኛው ደግሞ እንትና አብርሽ ከሷት ይሁን ተብሎ ነበረ። እሷ ደግሞ አልተከሰስኩም ብላ መጥታለች። የጠፋችበትን ሁለት ምክንያት ተናግራለች። ሶስተኛውን ደግሞ እነግራችኋለሁ ብላ ነበረ። ዛሬ ተናግራለች። እና ትላንት ደግሞ ፋሲካ ትላንትና ከትላንት ወዲያ እንደዛ አለች። ከትላንት ወዲያ ደግሞ ከሷ ቀጥሎ ደግሞ መልካም ቲዩብ ገባችና ምን አለች መሰላችሁ? ለምንድን ነው ሁለቱ ችግር አለባቸው። በነገራችን ላይ ዋትሳፕ ላይ እንደነገርኳችሁ እየተሰዳደቡ ምናምን አንዷ አንዷን አንዷ አንዷን እያስፈራራቻት እኔ ማናባሽ ነሽ ምንድነሽ አንቺ ምናምን እየተባባሉ ነው ሁለቱ ማለት ነው። እና መልካም ቲዩብ ደግሞ ገብታ ምን አለች መሰላችሁ? የጠፋሽበትን ምክንያት ለቤተሰቦችሽ ለምን አትናገሪም አለቻት። ማለት ለተመልካችሽ ለምን አትናገሪም? የጠፋሽበት ምክንያት እኮ 33,000 ብር የአንድ ኒቃቢስት ብር በልተሽ ነው ምናምን፣ እንደዛ ደግሞ የማዳም ቅመሞችን ብር በልተሽ ተከሰሽ ነው ብላ ቪዲዮ ሰርታለች። መልካም ቲዩብ ማለት ነው። እና ፋሲካ ደግሞ ተከስሼ አይደለም ብላለች። እሺ ፋሲካ ደግሞ ምን አለች ዛሬ? ባሌ አግብቷል፣ ናስር አግብቷል ብላ ተናገረች። ሶስተኛው ምክንያቴ ይሄ ነው የጠፋሁበት አለች። ፋሲካ ማለት ነው። መልካም ደግሞ የምትለው ምንድን ነው? የጠፋችበት ምክንያት የአረብ ሀገር ልጆቹን ብር በልታ እቃ አድርሺ ተብላ አላደርስ ብላ ነው። ስላላደረሰች ተከሳ ፍርድ ቤት ቆማ ነው አለች። ፋሲካ ደግሞ የምትለው ዛሬ ሶስተኛው ምክንያቴ የጠፋሁበት ናስር ስላገባ ነው ምናምን፣ ግን አልነገረኝም ምናምን እንደዛ በቃ ፈቅጃለሁ ምናምን ብላ ቪዲዮ ሰርታለች እና ማለት ነው። ብዙዎቻችሁ ሰምታችሁት ሊሆን ይችላል። እና ነገሩ ስታስቡት ምን መሰላችሁ እናንተ የገባው ሰው ምን ምን እዚህ ጋር አሁን እኔ የመሰለኝ ምን መሰላችሁ እዚህ ጋር አሁን መልካምንም ፋሲካንም የትኛው ማንኛቸውን እንመን? የማን እውነት ይመስላችኋል ነው? እሺ እኔ አንድ ጥርጣሬ እንትና ፋሲካ ጋር አለኝ። ምክንያቱም ትላንትና የናስር ቤተሰቡ ናስር ሲያሞግሳት ምናምን ጥሩነቷን ሲገልጽላት ምናምን በቃ ፍቅሩን ሲገልጽላት ነበረ። ለፋሲካ መቼ ትላንትና ቪዲዮ ሰርተው ለቀዋል። እንደውም የሙኩቱን ቪዲዮ ማለት ነው ካያችሁት። እናማ የሙኩቱን ቪዲዮ እና እንደዛ ሰላም ከሌለ እንትና ፋሲካ ጋር እንዴት ቪዲዮ ሰራ ነው የኔ ጥያቄ ማለት ነው። ቪዲዮ እንዴት ሰርቶ ፖሰተ? ቀርጻ ፖሰተችው ሙኩትን ይዞ ምናምን ለቤተሰቦቼ ትልቅ ቦታ አላት ምናምን ብሎ ያው እያሞገሳት ቪዲዮ ሰርቶ ይገባታል ብሎ ሙክት የእሱ ቤተሰቦች ለእሷ ሙክት surprise አድርገዋታል ማለት ነው። እና እንደዛ አይነት ችግር ካለ ሙክቱን እንዴት እንደዛ ይዞ ቪዲዮ ሰርተዋል ነው በቃ ምላችሁ በአጠቃላይ። እና እዛ እሱ ሙሽራ ቢሆን ኖሮ ሰሞኑን አግብቶ ሰሞኑን ከዛ እና እሷም ደግሞ እንትን ትል ነበረ። እኔ አላመንኩም ነው የምላችሁ። Prank ነው የምትሉ prank መስሎኛል የፋሲካ ማለት ነው። እናማ በዚህ አጋጣሚ ሁለታችሁ ደግሞ ሰከን በሉ ነው የምላችሁ። በጣም ከባድ ነው ብላችሁ ብላችሁ ደግሞ ጭራሽ ወደ ፖለቲካ እየገባችሁ ነው። ታውቃላችሁ ፖለቲካ እናንተ የማይገባበት ቦታ እየገባችሁ ነው፣ ቀስ በቀስ ማለት ነው። እና በጣም ከባድ ነው። ትልቅ ቦታ እየሄዳችሁ ነው ማለት ነው። እና ይሄ ነገር አያዋጣችሁም ነው የምለው። ሰላም ሰላም ብትፈጥሩ ነው የሚሻላችሁ። እናንተ ትልቅ ሰው ናችሁ፣ ትልቅ ሰው ናችሁ። እዚህ ጋር ህፃን አይደላችሁ። ህፃን የለም እዚህ ጋር ማለት ነው። ሁላችሁም የቤተሰብ ማለት የቤተሰብ ኃላፊ ናችሁ። ክፉን ደጉን ለይተው የሚያውቁ ሰዎች ናቸው። እና ይሄ ደግሞ የሚያጨቃጭቃችሁ እናንተ እዛ ሰፈር ማለት ነው። ችግራችሁ ምንድን ነው? የአሜሪካኑ company ነው አይደል? እሱ ነው፣ ዩቲዩብ ነው። ይሄ ሁሉ የሚያመጣው ዩቲዩብ ነው ችግሩ ማለት ነው። አከሌ በለጠችኝ፣ አከሌ በለጥኳት፣ የከሌ subscribe ከፋለ የእኔ ታች ብሏል። በቃ ዩቲዩብ ነው የሚያጣላቸው። እነዚህ ሰዎች የሚያጣላቸው ምንድን ነው? ጸባቸው ዩቲዩብ ነው። ዩቲዩብ ደግሞ እናንተ በባንካችሁ አይደለም የምታወጡት፣ በእናታችሁ ባንክ አይደለም፣ በአባታችሁ ማሳ አይደለም፣ በአያትሽ ባንክ አይደለም የምታወጪው። ከአንቺ ኪስ፣ ከአንተ ኪስ፣ ከአንቺ ኪስ አይደለም የሚወጣው፣ ከአንቺ ቤት አይደለም የሚወጣው፣ ከዛችኛው ቤት አይደለም የሚወጣው። Company ነው የሚከፍለው። ቪዲዮ ትሰራላችሁ፣ ትለቃላችሁ፣ በቃ ህዝብ subscribe ያደርጋችኋል። እነዚህ ጋር ህዝቡ ደግሞ ምን ያደርጋችሁ ነው? ምቀኝነታችሁ ማለት ነው። ምን ያደርጋችሁ? ለምን አርፋችሁ አትሰሩ? ስሩ። በሰራችሁት ያክል ይከፍላችኋል የአሜሪካኑ company። እሱን ደግሞ አትክፈል ልትሉት ነው። ለእሷ ትንሽ ስጣት፣ ለእኔ በዛ አድርገህ ስጠኝ ልትሉት ነው። እሱ እንደዚህ ምቀኝነት አያውቅም፣ ራስ ወዳድነት አያውቅም። Company ው ችግሩ ማለት ነው። የዩቲዩቡ company አያውቅም፣ ራስ ወዳድነት የሚባል ነገር አያውቅም። በሰራሽው ያክል ነው የሚሰጥሽ። እንግዲህ እነዚህ ደግሞ የሚያጣላቸው በቃ በዩቲዩብ ነው። በቃ የሚጣሉት ሁሌ የሚጨቃጨቁት በዩቲዩብ ነው። በቃ በዩቲዩብ እኔ ለምን ቀደምኳት፣ እሷ ለምን ቀደመችኝ፣ የእሷ ለምን ጨመረ ተከታዩ፣ የእኔ ለምን በለጠችኝ፣ ሄደች አለፈኝ፣ እንትና ከኔ ኋላ መጥቶ እሷ እንደዛው። በቃ ይሄ company ው ነው። እዚህ ጋር እውነት የሚያባላቸው እሱ ነው እኮ ችግሩ። ዩቲዩብ የዩቲዩቡ company ይዘጋ ቆይ ለእናንተ ሲባል ወይ እናንተ ጥፉ ከሚዲያ እንዲህ ሰላምና ፍቅር ሚዲያ ሲጀመር ሰላምና ፍቅር ምናምን የሚያስተምር ነገር የሚለቀቅበት እንጂ የእናንተ የቤት ገመናችሁን፣ የሰፈር ወሬያችሁን፣ የመንደር ምናምናችሁን፣ ትርኪ ምርኪያችሁን የምትለቁበት አይደለም። ተጨማለቃችሁ። የእውነቴን ነው የምላችሁ፣ አጨማለቃችሁት። እንግዲህ ሚዲያውን አጨማለቃችሁት ብላችሁ ብላችሁ ደግሞ ወደ ፖለቲካ እየገቡ ነው guys፣ ወደ ዘረኝነት እየሄዱ ነው። አያችሁ ጥጋባቸውን እንዴ! እረፉ እንጂ ሰውየው ይክፈል፣ ለሰራ ሰው ይከፍላል። ስሩ፣ በቃ አለቀ። እንዴ ሰው ሀገሩ ላይ ቁጭ ብሎ ለምን ለሷ እንዴ? ይሄ ሁሉ ጸባችሁ ዩቲዩብ ነው፣ በቃ ዩቲዩብ ነው። አረ ጉድ ነው የእውነት በጣም ያሳፍራል። አረ ሲያስጠላ! እጭ አዝረከረኩት ሚዲያው እንዴ! እንደነሱ እኮ እንደዚህ የሚባላ ሰው በምቀኝነት የሚወጣ የሚወርድ የለም። ግን እኛንም እያበላሻችሁ ነው። እውነቴ ነው የምላችሁ፣ እኛን ራሱ እያበላሻችሁ ነው። እኛ ስንቴ እየመጣን እናውራ? ሁሌ በየቀኑ ላይ ደግሞ prank አይደለም እኮ የእነሱ የሚገርመው ነገር prank አይደለም፣ ትክክለኛ ጸብ ነው። በቃ ትክክለኛ ትንኮሳ ነው። ትክክለኛ ምቀኝነት፣ ራስ ወዳድ ነው በቃ የእነሱ ማለት ነው። በጣም የሚገርማችሁ ነገር